ከወትሮውም ኢትዮጵያዊ የመረዳዳትና የመተጋገዝ እሴቶች የሚጎለብቱበት የበዓላት ወቅት ከቅርብ ዓመታት ወዲህ ደግሞ በመንግስት ጭምር ትኩረት አግኝቶ ዝቅተኛ ገቢ ያላቸውና አቅመ ደካማ የማህበረሰብ ክፍሎችን ታሳቢ በማድረግ ማዕድ በማጋራት በዓላቱን እያሳለፉ ይገኛል። የዘንድሮው የኢየሱስ ክርስቶስ የልደት በዓል ምክንያት አድርጎም የቂርቆስ ክፍለ ከተማ ለ30 ሺህ ዜጎች ማዕድ አጋርቷል። ከተማ አስተዳደሩ ማህበራዊ እሴቶች እንዲጎለብቱ በዓላት በመጡ ቁጥር ገቢያቸው ዝቅተኛ ለሆኑ የህብረተሰብ ክፍሎች ማዕድ የማጋራት ተግባር በመከወን እየሰራ ነው ብለዋል። ማዕዱን ያጋሩት የአዲስ አበባ ከተማ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ሞገስ ባልቻ።
በተለያዩ ጉዳዮች የሰው ልጅ ላይሟላለት ይችላል፣ ጓዳው ሊጎድል ይችላል፣ ማዕዱ ሊሳሳ ይችላል እና እነዚህ ደግሞ ተስፋቸው አለኝታቸው ሕዝባቸው ስለሆነ ወገኖቻቸው ስለሆነ ይሄ ተጠናክሮ እንዲቀጥል ለማድረግ እንዲያስችል በተለያዩ ጊዜ በሚኖሩን በዓላት ላይ እንደዚህ ማዕድ የማካፈል ማዕድ የማጋራት ሰው ተኮር የሆኑ ስራዎቻችንን ይበልጥ አጠናክረን የቀጠልንበትና በጥሩ ሁኔታ እየሰፋ እያደገ የሄደበት ነው።
ይህንን መሰሉን መልካም እሴትን የበለጠ ለማሳደግ ሁሉም የማህበረሰብ ክፍል ሊያጠናክረው እንደሚገባ ነው አቶ ሞገስ ያስገነዘቡት።
ወጣቶች፣ የተለያዩ ማህበራዊ ተቋማት ባህል አድርገውት በዓል በመጣ ጊዜ ወገኖቻቸውን የሚጠይቁበት አይነት እየሆነ እያደገ መሄድ መቻል አለበት። የአቅመ ደካማዎች ወገኖቻችንን የሚጠይቁ ማህበራት መስፋት ማደግ መቻል አለባቸው።
የገና በዓልን ሁሉም በደስታ እንዲያሳልፍ ከተማ አስተዳደሩ ባስቀጠለው የሰው ተኮር ስራዎቹ መረዳዳትን አንዱ አድርጎ እየሰራ ነው ያሉት የቂርቆስ ክፍለ ከተማ ዋና ስራ አስፈጻሚ አቶ አዲሱ ሻንቆ ለበዓሉ ማሳለፊያም ለ30 ሺህ ዜጎች ማዕድ ተጋርቷል ብለዋል።
የሚሰራው ማንኛውም ልማት ሰውን ማዕከል ያደረገ ሰውን ያሳተፈ በመሆኑ በዚህ ማዕቀፍ ዛሬ የምናጋራው የማዕድ ማጋራት ፕሮግራም በክፍለ ከተማችን ደረጃ ከ30 ሺህ በላይ ለሆኑ ነዋሪዎች በየደረጃ የማዕድ ማጋራት ስራ እናደርጋለን።
ክፍለ ከተማው በዓሉን አስመልክቶም በአዋሽ ባንክ ድጋፍ የተገነቡ 27 ቤቶችን ለነዋሪዎች አስተላልፏል።
እንደምን አላችሁ? እንኳን ደስ አላችሁ።
እንኳን አደረሳችሁ።
ተቋማትን በማስተባበር የተገነቡ ቤቶች ናቸው ማለት ነው። ይሄ ትልቅ ነገር ነው ማለት ነው። ይሄ ሰው ተኮር የምንለው ይሄ ነው ማለት ነው። ለወገኖቻችን መድረስ የምንለው ይሄ ነው ማለት ነው። እንደዚሁ ተባብረን ከሰራን እና ከተቀናጀን ማንቀርፈው ችግር የለም፣ ማንሻገረው ችግር የለም፣ ማይወገድ ድህነትና ችግር የለም።
ባረጀና አፈር ቤት ውስጥ ይኖሩ የነበሩት የቤት እድለኞችም ጽዱና የተመቻቸ ቤት በማግኘታቸው መደሰታቸውን ገልጸው በዓሉን ከዚህ ቀደሙ በተለየ በደስታና በአብሮነት ለማሳለፍ ዝግጁ መሆናቸውን ተናግረዋል።
ይህንን የምታዩትን ሶፋ፣ ይህን የምታዩትን ጠረጴዛ፣ አልጋ ያለውን በሙሉ ቁሳቁሴን ይዘው መጥተው ለበዓል እንግዲህ እንደዚህ surprise አድርገውኛል። ደስ ብሎኛል በጣም ልገልጸው አልችልም። ከዚህ በኋላ ካለኝ ከቤተሰቤ ጋራ ደስ ብሎኝ መኖር ነው።
በጣም ትልቅ ልዩነት አለ። ሽንት ቤቱ ለብቻችን ነው። እንደዚህ ያማረ የጸዳ ቤት ውስጥ ነው የምንኖረው እና እንክብካቤ አለን። በተደረገልን መልካም ነገር በዓልን ለማክበር በዝግጅት ላይ ነን ያለ ነው።
ክፍለ ከተማው በልማት ምክንያት ከተለያዩ አካባቢዎች ለተነሱ የክፍለ ከተማው ነዋሪዎችም ባሉበት አካባቢ በመዘዋወር ማዕድ ያጋራ ሲሆን ለመቄዶንያ አረጋውያንና ሕሙማን መርጃ ማዕከልም የእርድ ሰንጋና የአልባሳት ድጋፍ አድርጓል።
ከአባቶቻችንን ከእናቶቻችንን ከአረጋውያን ጎን መሆናችንን ለማሳየት ነው እዚህ የተገኘ ነው። በቀጣይ በሚቀጥለው ወር የሚጀምሩትን የ fundraising ስራም ከጎናችሁ ሆነን ለማሳካት አብረን የምንሰራ መሆኑን በዚሁ አጋጣሚ ላረጋግጥላችሁ እወዳለሁ።
ከ8,000 በላይ የሚሆኑ አረጋውያንና ሕሙማንን እየረዳ የሚገኘው የመቄዶንያ አረጋውያንና ሕሙማን መርጃ ማዕከል የቀን ወጪው 2 ሚሊዮን መድረሱን የተናገሩት የማዕከሉ ስራ አስኪያጅ አቶ ቢንያም በለጠ ከተማ አስተዳደሩ እያደረገ ላለው ድጋፍ ምስጋና አቅርበዋል።
በቀጣይም ወደ 250 ለማድረስ ነው የቅርንጫፎችን ቁጥር እየሰራ ያለው መቄዶንያ። በቀን የመቄዶንያ ወጪ 2 ሚሊዮን ብር በላይ ደርሷል እና በጣም ደግሞ አልጋ ቁራኛ ሰዎች ቶሎ ቶሎ አልጋ ቁራኛ ዳይፐር የሚጠቀሙ ሕክምና የሚያስፈልጋቸው ሰዎች ናቸው። ወጪያችን በጣም ብዙ ነው። ይህንን ነገር እንግዲህ ዛሬ ከግምት ውስጥ በማስገባት የቂርቆስ ክፍለ ከተማ ይህን የመሰለ ስጦታ በማቅረብ ወገናዊነታቸውን በማሳየት ለአረጋውያን ስለሰጡን ስጦታ ፍቅር ሁሉ እጅግ አድርጌ አመሰግናለሁ።